Hello፣ ጤና ይስጥልን።
አቤት፣ hello፣ ጤና ይስጥልኝ።
እንደምን አመሸ ዲጄ ጆፕ?
እግዚአብሔር ይመስገን። እንዴት ነህ ዳኒ? ሰላም ነው?
አለን ተመስገን ነው። ዲጄ ጆፕ ለምን ተባልክ መጀመሪያ?
ዲጄ ጆፕ ያው እንደምታውቀው ጥበብ ላይ ያሉ ሙያዎች አንዳንዴ ቅጽል ስምን ይፈልጋሉ። ስለዚህ እኔም ለራሴ ጆፕ ብዬ ነው ያወጣሁት። ዮሴፍ ከሚለው derive ያደረኩት።
Okay። ስለዚህ ሙሉ ስምህ ማን ነው?
እንግዲህ መገመት ይቻላል።
ዮሴፍ ማን?
ነገርኩ ነገርኩ።
እሺ ጆፕ፣ ለማንኛውም እኔ እንኳን ያው የእኛ ፕሮግራም ዲጂታል አለሙ ላይ ነው የሚሰራውና አንተም ደግሞ YouTuber ነህ። ብዙ ያው mix ኡ ላይም ትታወቃለህ፣ remix ም ትሰራለህ፣ ክለቦች ላይም ትሰራለህ። ዲጄ ጆፕ ያው ይታወቃል። ከዚህ በፊትም የሬዲዮ እና የቴሌቪዥን ፕሮግራም ነበራችሁ።
አዎ፣ ከጓደኛ ኤቢ ጋር።
ከዲጄ ኤቢ ጋር።
ቲቪ ላይ የቪዲዮ show ነበረን ከዚህ በፊት።
Virtual በተለይ የቪዲዮ DJing ነበር አይደለ? ቪዲዮን ማጫወት።
አዎ፣ DJing እኔ በአብዛኛው ማተኮር የነበረ የቪዲዮ DJing ላይ ነው። ያው video DJing የዲጄ አንዱ ዘርፍ ነው። ብዙ አለ፣ ያው ሬዲዮ ዲጄ ምናምን እያልክ ብዙ አለ። እኔ ቪዲዮ ላይ ነበር በአብዛኛው ማተኮር የነበረው።
በጣም ደስ ይላል። እንደው ዩቲዩብን መቼ ነበረ የከፈትከው? ለምንስ ከፈትክ? እንዴት ነበረ አጀማመሩ?
ዩቲዩብን መቼ መሰለህ የከፈትኩት? በ2007 በፈረንጆች።
በ2007።
2007 ወይ 2006 እንዲህ አካባቢ ነበረ። ካምፓስ እማር ነበር እና አጋጣሚ የኢንተርኔቱ access ነበረኝ እና ብዙ አይ ነበረ እዛ የሌሎች ዲጄዎችን ስራዎች ምናምን አይ ነበረ። በዛው ለምን የማልከፍትም እና ራሴን promote አላረግም ብዬ ገባሁበት። ከዛ ፊት ያው ምንም እውቅናም ምንም የለኝም ነበረ እና ብዙ ሰው ዲጄዎችን ሳይ የውጩም ከእንትኑ ይሄ ከቴሌቪዥኑ ምናምን ወደ ዲጂታል ዓለም እየመጡ እንደሆነ አየው፣ የውጭዎቹን ነው የምልህ። እና ከፈትኩ። በዛ ላይ እንዲሁ የተወሰኑ እንቅስቃሴውን ጀመርኩ። እዚህ ሀገር በዛ ጊዜ በ2000 እንግዲህ 7 በፈረንጆች ምናምን ብዙም የኢንተርኔቱ access አልነበረም። ዩቲዩብ ምናምን ብዙም አይታወቅም ነበረ እና ውጭ ያሉ ሰዎች ምናምን ነበር የሚያዩኝ፣ የሚመለከቱኝ፣ ስራዎች የሚከታተሉት። በኋላ ቀስ እያለ እዚህ ሀገርም የኢንተርኔቱ access አሪፍ ሲሆን ወደዚህ ሀገር ተመለሰን ማለት ነው ዳኒ።
በጣም ደስ ይላል። ምን ያህል subscriber ደረስክ? አሁን ምን ምን ነው የምትጭነው ዩቲዩብ ላይ?
ዩቲዩብ ላይ አሁን የምጭነው ያው ሙዚቃ ነው የምጭነው፣ የራሴውን ስራዎች ነው የምጭነው። እንግዲህ ብዙም አይደለም። አንድ በነገራችን ላይ ብዙ account ነው የነበረኝ። እንደምታውቀው እንትን copyright ወይ ምናምን በሚል አንዳንዶች ይዘጋሉ።
Claim ሲመጣብህ።
አዎ፣ የዲጄ ስራ ትንሽ እንትን ነው ይሄ ዩቲዩብ ላይ ምናምን ትንሽ አስቸጋሪ ነው። ምክንያቱም የሰዎችን ሙዚቃ ስለሆነ mix የምታደርገው ምናምን አንዳንዶች ፍቃደኛ አይሆኑም። ሲጭኑት ማንኛውም ሰው ከጫነ block እንዲደረግ አድርገው ይጭኑታል። Mix ም ቢሆን፣ original mix ም ቢሆን ማለት ነው። እና chance ህ ነው። አንዳንዴ ጥሩ subscribe ሄዶልህ ምናምን ጭነኸው እከሌ block አድርገዋል ተብሎ account crash ሊያደርግ ይችላል። እና ብዙ ነበሩኝ። አሁን ይሄ አዲሱ እንግዲህ አንድ 30,000 አላት።
30,000 subscriber። Monetization ውስጥ ገባል ወደ ክፍያ ስርዓት?
Monetization አለው፣ ግን እንዲህ የምፈልገው ነው እንትን ማስብለው clean የሆኑትን ነው የሚሰራው።
Okay፣ ንጹህ ንጹህ ማለት ከሌላ ሰው ጋር claim የማያመጣ ምናምን ነገር።
አዎ፣ እነሱን ነው on ማድረጋቸው።
ዩቲዩብ በመክፈት ግን ምን ጥቅም አገኘው ብለህ ታስባለህ? አሁን እንደ ዲጄ?
በጣም ምን ልበል፣ በጣም ዘርፈ ብዙ ጥቅም ነው ያለው። ማለት ሲጀመር ያው ኢንተርኔት ማለት የሆነ ውቅያኖስ በለው፣ ማለት ዳሳው አያልቅም። ዩቲዩብ ብቻ አይደለም፣ ማንኛውም እንዲህ የሙዚቃ ነክ ነገሮች site ኦች አሉት፣ ሙዚቃ ብቻ የሚገኝበት ምናምን። እኛ ሀገር ዩቲዩብ አሁን famous ስለሆነ ነው ዩቲዩብ የተባለው እንጂ ስፖቲፋይ ምናምን ብዙ አይነቶች አሉ፣ ሙዚቃን ብቻ ተደራሽ የሚያደርጉ ማለት ነው። እና ዩቲዩብ ሲሆን ደግሞ ብዙ ሰው ያይሃል ዓለም ላይ። ያው አሁን የቲቪው ምናምን ነገር ቀርቶ እጅ ላይ ሆኗል አሁን እንትኑ።
ጨዋታው
መዝናኛው እጅህ ላይ ሆኗል። ስልክህን ከፍተህ የፈለግከውን በ mood ህ፣ ልክ በዛች mood ህ የፈለግከውን ነገር ነው የምታየው፣ ሙዚቃም ሆነ ሌሎች ነገሮች ማለት ነው። እና ከተለያየ ዓለም ነው ሰዎች የሚመለከቱ፣ ግድብ አይደለም። አሁን በሲዲ ምናምን ቢሆን ወይ ሀገር ውስጥ ብቻ ይሆናል። በኢንተርኔት ሲሆን ግን ከጥግ እስከ ጥግ ከዓለም ላይ ነው። በቃ የሆነ ሰው ይሰማሃል። ማትጠብቀው ሰው ሰምቶ አስተያየት ሊሰጥ ይችላል፣ ሊደውል ይችላል፣ የስራ እድሎች ሊፈጠሩ ይችላሉ። ብዙ ብዙ ነገሮች።
በጣም ደስ ይላል። እንደው እኛ በፊት እዚህ ላይ እንደሆነ ያው አሁንም ለነገሩ የዮኒ ፒያሳ ያው መመስገን ያለባት ነች። ለረጅም ዓመት ለዲጄዎች በተለይ ብዙ ሙዚቃዎችን በማቅረብ ይታወቃል። ዮኒ አሁንም አለ። ብዙዎች በተለይ ብዙ ዲጄዎች ያውቁታል። ከዛ ደግሞ መርካቶ ምናምን የሄድን ነበር ሙዚቃ የምናመጣው። አሁን ግን ወደ ዲጂታል ዓለሙ ተቀይሯል እና ከየት ከየት ነው አንተ አሁን ሙዚቃዎችን የምታገኘው?
ሙዚቃዎችን አሁን ያው ከኢንተርኔት ነው የማገኘው። አሁን ምን ተፈጥሯል መሰለህ ጃኒ፣ አዎ ከዩቲዩብም ሙዚቃ download ማድረግ ትችላለህ። አሁን specifically ለዲጄ ተብሎ የሚሰሩ ሙዚቃዎች አሉ። እየከፈልክ እንትን የምትላቸው ማለት download የምታደርጋቸው። ትከፍላለህ በየወሩ። Mix ናቸው ምናምን ናቸው። ዲጄ ብቻ ነው የሚጠቀምባቸው። እና እነሱን ነው የምንጠቀመው። ይለያሉ፣ ከ normal ዩቲዩብ ላይ ምናምን ከምታገኛቸው ይለያሉ። እና ብዙ ሰው ስለማያገኛቸው specifically አንተ በብቸኝነት እንደ ለየት ያለ ሙዚቃ አጫዋች ትጠቀምባቸዋለህ።
Site ኦቹን እንደው መጥቀስ ይቻላል? የት የት ነው እንደሆኑ?
አዎ፣ DJ City፣ አሁን DJ City በደንብ famous ነው። ብዙ አሉ፣ ከ1000 በላይ አሉ። ግን አሁን በጣም በአብዛኛው ሰው አሁን እዚህ ሀገር ዲጄዎች የሚያውቁት DJ City የሚባለውን ነው። ያለ መጠቀም እንትን ያስፈልጋል፣ መክፈል አለብህ ወይ ዘመድ ምናምን ወይ ጓደኛ ማስከፈል አለብህ።
ክፍያ
እዚህ የሆነ መክፈል ስለማይቻል ማለት ነው። ብሩ ያን ያህል ብዙ አይደለም፣ ግን directly ከዚህ የሆነ መክፈል አትችልም። ያው እንደምታውቀው credit card ምናምን እዚህ ሀገር አይቻልም ከዚህ የሆነ መክፈል።
በጣም ደስ ይላል። አሁን በፊት ትዝ ይልህ እንደሆነ በ turntable ይጫወት ነበር፣ አሁንም ይጫወታል። በተለይ ግን ይሄ virtual DJ መጣ፣ ከዛም ደግሞ ሌሎች ሶፍትዌሮች መጥተዋል እና የተወሰኑ ሶፍትዌሮችን እስኪ እንደው ጠቁመን በዲጄው ዓለም ያሉት።
Okay፣ የሚገርምህ ያንዬ አሁን ልክ እኔ ዲጄነቱን ስጀምር አጋጣሚ ሆኖ computer science ነው የተማርኩት፣ የተመረኩት ማለት ነው። እና ለእንዲህ ለ IT ው ለሶፍትዌሮች ምናምን በጣም ቅርብ ነኝ። እና ልክ እኔ የጀመርኩ አካባቢ ሲዲ እየቀረ ምናምን ነገር ጋማ የመጨረሻዋ ዘመን ላይ ነበር እኔ የጀመርኩት። እና በሶፍትዌር ስጠቀም የሚገርምህ በጣም ብዙ ልጆች ነበር የሚሰድቡኝ፣ especially senior ኦች "laptop DJ" ምናምን ይሉኛል። እና በቃ ይህ ነገር በቃ እንዲህ መዝለቃችን ነው ምናምን እያልኩ ቀስ እያለ እንዲህ 1 አመት 2 አመት እያለ totally የሲዲው እንትን ቀረ በቃ እና ወደ ሶፍትዌር መጣ። እና በኋላ እንደውም እንደዚህ ያሉኝን ልጆች አሁንስ አልኳቸው እና እየሳቁ አሉኝ። ምጭንላቸውም እኔ ነበርኩ፣ ያው ሶፍትዌሩ ላይ እንትን ስለነበርኩ የተማርኩትም ስለሆነ እጭንላቸዋለሁ ምናምን እንዲህ እንዲህ ብዙ ጊዜዎች ላይ እንትን አደርጋለሁ፣ እንደ መተባበርም በለው ሶፍትዌሮች ላይ አግዛቸዋለሁ።
አዎ እኮ የተወሰኑትን ሶፍትዌሮች እስኪ ጠቁመን ዲጄ ጆፕ።
ሶፍትዌሮች ምን አለ መሰለህ፣ አሁን ቁጥር አንድ የሚባለው በብዙ ዓለም ላይ በቃ ሁሉም ጋር አለ የሚባለው Virtual DJ ነው።
Virtual DJ።
ሁለተኛ ደግሞ Serato የሚባለው ነው። Serato በአብዛኛው ይሄ ክለብ ላይ ያሉ ዲጄዎች የሚጠቀሙበት ነው። እሱ እንትን ይፈልጋል፣ እቃ ይፈልጋል።
Turntable ኡን።
ወይ mixer ምናምን turntable እንዲህ አይነት ነገር ይፈልጋል። ብቻውን አይሰራም። አብሮ ተያይዞም rekordbox የሚባል አለ ሶስተኛ። እሱም የ Pioneer ምርት ነው። እሱም ሶፍትዌር ነው። Traktor የሚባል አለ። እሱ ደግሞ የአውሮፓ ሶፍትዌር ነው። አውሮፓ ውስጥ ያሉ ዲጄዎች የሚጠቀሙበት ነው። djay Pro የሚባል አለ። የደቡብ አፍሪካ ሶፍትዌር ነው። ምናልባት የምታውቀው ከሆነ አንድ ህጻን ልጅ አለ፣ የደቡብ አፍሪካ ዲጄ።
ህጻኑ ልጅ።
Got Talent ምናምን ያሸነፈ።
ትክክል።
ጩጬ ልጅ አወቀው?
አውቀዋለሁ እንዴ በደንብ።
እሱ ነው አምባሳደራቸው የሶፍትዌሩ እና እነዚህ ሶፍትዌሮች popular ናቸው ዓለም ላይ።
እንደየምርጫህ ነው የምትጠቀመው፣ የተመቸህ ማለት ነው ዳንዬ።
Wow፣ ደስ ይላል። ሌላው እንደው አካፔላ ምናምን አሁን እኛ ሀገር አልተለመደም እና እንዴት ነው አሁን የምታገኙት mix ለማድረግ፣ አዳዲስ ስራዎችንም ለመስራት ከእኛ ሀገር ሙዚቀኞች ጋር?
Okay፣ ያው አሁን እንዲህ ድሮ ድሮ የግዴታ ስቱዲዮ የተቀረጸ አካፔላ ማግኘት አለብህ። ሶፍትዌሩም አልነበረም፣ ይሄንን ማውጫ ሶፍትዌር አልነበረም። አሁን ግን ሁሉም በሚገረምበት ደረጃ በጣም ብዙ ሶፍትዌሮች አሉ። አካፔላውን ከፈለክ instrument ኡን ማውጫ ማለት ነው። Simply እንኳን በነፃ እንኳን ላርገው ብትል አሁን አዲስ የወጣው Virtual DJ 2021 አካፔላውንም instrument ኡንም ለይቶ ያወጣልሃል።
ሶፍትዌር ማለት ነው። ሶፍትዌሩ ነው።
ሶፍትዌሩ ነው። Simply በአንድ button ዞር አርጋት በቃ አካፔላ ያደርገዋል።
እንደው ለተከበሩ አድማጮቻችን አካፔላ ስንል
የሚገርም እንትን ቴክኖሎጂ ነው።
ጆፕዬ፣ እንደው ለተከበሩ አድማጮቻችን አካፔላ ስንል ለምሳሌ አንድ የኢትዮጵያ ሙዚቀኛ ቢኖር ሙዚቃ ቅንብሩ አለ፣ ድምፁ አለ እና ድምፁንና ቅንብሩን ለይቶ ከዛ ድምፁን ለብቻው ማጫወት የሚቻልበት ወይም ቅንብሩን ወስዶ መጠቀም የሚቻልበት ነገር እንደማለት ነው አይደለ?
አዎ፣ እውነት ነው። በቃ ድምጿ ማለት ነው። እንደው ለምሳሌ የቴዲ አፍሮ ኢትዮጵያ የሚለው ዘፈን ቢኖር ድምፁ ብቻ በቃ instrument ኡ ይቀርና ድምፁ ብቻ መስማት ትችላለህ፣ ማጫወት ትችላለህ ከፈለክ instrument ኡን።
ስለዚህ ይሄ
ምን አለ ትለኛለህ በማለት አሁን እንዲህ cover መስራት ምናምን እንዲህ ተወዳጅ የሆኑ የዘፈኑ beat ኦች አሉ እና አይገኙም ነበር። አሁን በቃ simple ነው የሚሆነው cover ለመስራት ምናምን በአንዴ ዞር አድርገኸው የራስህን ትሰራበታለህ።
በጣም የሚገርም ነው። ሶፍትዌሩ እንደው የተወሰነ ትነግረን፣ ምንድን ነበር ያልከን? ይቅርታ።
ምን ይሄ ማውጫው? ማውጫው በቃ simply አሁን ሌሎቹን ብነግርህ ክፍያ ስለሚጠይቁ ትርጉም የለውም። ግን አሁን በነፃ ማግኘት የሚቻለው Virtual DJ Pro 2021።
Virtual DJ Pro 2021።
21 በነፃ ነው። ዝም ብለህ download አድርገኸው ይህን ነገር መጠቀም ይቻላል። ይሄ
በጣም ደስ ይላል። ዲጄ አርክ ጁኒየር ይባላል የዚህ የሳውዝ አፍሪካው ልጅ።
አዎ፣ thank you, thank you። በጣም ጎበዝና ወደፊት ተስፋ ያለው ዲጄ ነው እንግዲህ።
አዎ፣ አይ በጣም በጣም ህጻን ልጅ ነው። እንደውም የተከበሩ አድማጮቻችን ሊያዩት ይችላሉ። በጣም የሚገርም ስራዎችን ነው የሚሰራው። Live stage ላይም ገና ልጅ ነው። ጡጦ ራሱ የጨረሰ አይመስለኝም።
አዎ ይመስላል። የሚገርምህ ዓለምን ይዞራል። አሁን በቀደም ጃፓን አይቼው ነበረ፣ የሆነ show እያሳየ ምናምን እያልኩ ነበረ። አስቡ አሁን ኮቪድ ነው። ማንም ዲጄ ዓለም ላይ ትልልቆች የሚባሉት ራሱ እየተንቀሳቀሱ አይደሉም። እሱ ግን ጃፓን ሄዶ እኮ የሆነች በቃ mini concert እየሰራ ነበረ።
በጣም የሚገርም ነው። በጣም የሚገርም ነው። እንደው ስለ እናንተ ደግሞ በቅርቡ የጀመራችሁት የ TV የ hip hop ላይ ያተኮረ የውድድር show አለ እና እሱ በቅርቡ ሊጠናቀቅ ነውና እስኪ እንደው ስለ እሱ ትንሽ በለን።
Okay እሺ። እንግዲህ ኢቢኤስ ላይ ጣምራ ዜማ የሚባል የሙዚቃ ወይም የ hip hop Got Talent show በለው እንደዛ አይነት አለ። እንደምታውቀው ዳንዬ hip hop እና ዲጄ almost የአንድ ሳንቲም ግልባጭ ናቸው። ማለት ከአመሰራረቱም ምንም ዲጄነት ከ hip hop ውስጥ የወጣ ነው እና ቅርብ ነው ለእንትኑ። እኛ ሀገር ደግሞ እንደምታውቀው hip hop እንግዲህ የውጭ ነው በሚል ወይም ደግሞ ድሮ እየሰሩ የነበሩት ዘፋኞች በጥሩ መልኩ አላስተዋወቁትም እኛ ማለት ነው። እንደ የዱርዬ ሙዚቃ ነው ይባላል፣ ብዙ ብዙ ይባላል እና ያንን ነገር ለመቅረፍና ታዳጊዎችን ከተለያዩ እንዲህ ሱሶች ውስጥ አውጥቶ ያንን ስልት የሚወዱ ልጆችን ፈልጎ ያንን አሰልጥኖ ከዛ ያንን ማወዳደር ነው እያደረግን አሁን ያለ ነው እና አሁን final ላይ ደርሷል። I think ሁለት እንትን ብቻ ነው የቀረችው፣ ሁለት ክፍል።
አይ በጣም ደስ ይላል። ዲጄ ጆፕ፣ እንግዲህ ያው ዛሬ ቅዳሜ ነው፣ ስራም ይኖርሃል። በመሀል እንደደወልኩልህ ነው የገባልኝ። እጅግ በጣም ነው የማመሰግነው። ደግሞ ደስ የሚል ነገሮች ነው ያወራነው። ዲጂታል ዓለሙን ከመዝናኛው ዓለም ዘርፍ እንዴት ነው ያለውን የሚለውን በዛውም ሶፍትዌሮቹም ጠቆምከን፣ እንዴት ዩቲዩብም እንደተከፈተ እና ሌሎች ነገሮችንም ዳሰልናልና በጣም ደስ ይላል። እንደው በመጨረሻ የምትለን ነገር ካለ ዲጄ ጆፕ።
እንግዲህ ስለ በመጨረሻ ምለው ስለጋበዛችሁኝ አመሰግናለሁ። በጣም ጥሩ ፕሮግራም ነው ያላችሁ። Big up ብያለሁ። እንዲሁም ዲጄ ለመሆን ለሚፈልጉ ታዳጊ ዲጄዎች እጃችሁ ላይ ያለውን ስልክ ተጠቀሙ። ማለት በልምድ አሁን አይሆንም። በቃ የግድ ትምህርት ያስፈልጋል ትክክለኛ ዲጄ ለመሆን እና ያንን መልእክት ማስተላለፍ ፈልጋለሁ ዳንኤ።
በጣም ነው የማመሰግነው። በቅርቡ የፈረንሳይ ጋዜጣ ነው መጽሔት ላይ ወጥተህ ነበር አይደል?
አዎ፣ አንድ እሱንም የሚገርም በዩቲዩብ አማካኝነት ነው የወጣሁት። ፈረንሳይ ውስጥ የሚገኝ አንድ ጋዜጣ ነበረ። እንዲሁ ስራዎቼን ተመለከተና እስኪ ሀገርህን አንደኛ እንትን ምንድን ነው የሀገርህን ሙዚቃ አጫውትልን አሉኝ። ማለት nonstop ሰርተህ ላክልንና በእኛ በኩል ለእኛ audience እናሰማ፣ ሙዚቃዎቹ ጥሩ ናቸው። እንትናችን በነገራችን ላይ የሆነ እየተደመ አሁን እንዲህ ይሄ የዳንስ ሙዚቃዎቹ ወደዛ ሀገርም እንዲህ ተቀባይነት አሁን የነ ጊልዶ ምናምን ነገር ከእነሱ ጋር የተወሰነ ስለሚቀራረብ በደንብ sense ያደርጉታል፣ ይወዱታል። እና ያን ነገር ሰርቼ የላኩላቸው አንዳንድ ስለ ሀገራችን ሙዚቃ አጀማመሩ፣ ስለ ኢትዮጵያም እንዲሁ የቻልኩትን ዘርዘር ዘርዘር አድርጌያለሁ ሀገሬን ለማስተዋወቅ።
በጣም ደስ ይላል። ሌላ ጊዜ ደግሞ ያው ስቱዲዮ ተገናኝተን live mix እንደምሰራለን ተስፋ አደርጋለሁ።
በትክክል። በነገራችን ላይ ኮቪድ ብለው ነው እንጂ ጋብዘውኝ ሁሉ ነበር። የሚገርምህ።
Okay፣ እዛ?
አዎ፣ አንድ የሆነ የፈረንሳይ ውስጥ ያለች ከተማ ውስጥ እዛ ውስጥ የሆነ እንደ ባዛር በለው ኮንሰርት ነገር አለ። ይሄ በጣም ብዙ ሰው የሚሰበሰብበት እና እንደዛ የምችል ከሆነ የሆነ ጊዜ ጠቅሰው ቀጠሩኝና በኋላ ያው ኮቪዱ ድጋሚ መጥቷል ነበረ።
አዎ ትክክል።
ዝግት ብሏል ነበረ። በዚያ ምክንያት extend ሆነ እና ይሄ ሁሉ ያመጣው ያው ኢንተርኔቱ ዓለም ላይ የምናደርገው ተሳትፎ ነው ለማለት ነው።
በጣም ነው የማመሰግነው ዲጄ ጆፕ። ወደ ኋላ ልመልስህና የሪያናን ያው Mister DJ ን እንዴት ነው?
Mister DJ ትዝ የሚለኝ ድሮ ፓርቲ ወይ ስንጨፍር በለው ሼሪ ሲከፍትልን ነው።
እዛ አይቤክስ ሳፋሪ።
Mister DJ እያለ ይከፍትልን ነበርና ልክ እሱን ዘፈን ሰማ አይምሮ ሼሪ ነው ትዝ የሚለኝ።
ዲጄ ሼሪ። አዎ፣ ሼሪን ራሱ እኮ እንደውም ቅርብ ጊዜ ያው በጣም ሼሪም ወዳጃችን ነው እያወራሁት ነበርና የዛን ጊዜ ትዝታዎች እንደው አንድ ቀን እንጫወት ብየው ነበርና እነ አይቤክስ፣ ሳፋሪ፣ ሌሎችም ቦታዎች ነበሩ አይደለ?
በጣም በጣም ዳንዬ፣ ማለት አሁን እነዚህ አሁን የምትላቸው እንትኖች አሁን የቀሩ life style ኦች ናቸው በመዝናኛው ኢንዱስትሪ ላይ ማለት ነው።
በፀሐይ ብርሃን ብቻ ካለምንም ሱስ ምናምን የሌለበት ሰዎች ደንሰው የሚሄዱበት ነበር።
ምን የለ ምን የለ፣ በቃ ውሃን እዛ ውሃ ራሱ ውጭ ወጥተህ ነው ጠጥተህ የምትመጣው። ያን ሃይላንድ የለ ምን የለ።
እንዲህ በጣም የሚገርም ነው።
በቃ ሙዚቃ ጨፍረህ በቃ የፈለግከውን ደፍን ነገር ብለህ ወደ ቤት የምትመለስበት ጊዜ ነበረ።
ትክክል።
እና እነ ሼሪ ብዙ ነበሩ የእነሱ batch ኦች፣ ብዙ memory ያላቸው ብዬ አስባለሁ።
Promoter ሲንክ ራሱ
እነሱ በማጫወቱ።
Yeah፣ promoter ሲንክ አሁን ዲጄ ሆኗል። እነሱ ራሱ የሚገርም ትዝታ ነበር።
አዎ በደንብ ሲንክም በደንብ ተሳትፎ ያደርግ ነበረ እዚህ ላይ በደንብ አስተዋጽኦ አድርገዋል። በነገራችን ላይ አሁን ላለው የዲጄ ኢንዱስትሪ የእነሱ የከፈቱት በር ነው አሁን እዚህ ጋር የመጣው ማለት ነው።
Yeah፣ ትክክል። በጣም ዲጄ ጆፕ እንግዲህ የተሰነባበትን መልካም ምሽት ይሁንልህ። ሙዚቃውን ከስራ አጫውትላለሁ። መልካም ጊዜ። Thank you በጣም።
መልካም ጊዜ ዳንዬ፣ አመሰግናለሁ።
እሺ ቻው።
መልካም ጊዜ።